Hello hello ዩናይትድ ሜኑ ሀበሻ ቤተሰቦች፣ እንደምን አመሻችሁ ወይንም ደግሞ እንደምን አደራችሁ። ጠዋት ከሆነ የምታዩት ይህንን ቪዲዮ፣ ማንቸስተር ዩናይትድ ወደ ሮማንያ አቅንቶ የዩሮፓ ሊግ የመጨረሻ ስምንተኛ ጨዋታውን 2-0 በሆነ ውጤት ማሸነፍ ችሏል። ይህ ውጤት በጣም በጣም ትልቅ ትርጉም አለው። በተለይም ደግሞ ከአንድ እስከ ስምንተኛ ባለው ደረጃ በመጨረስ የ playoff ጨዋታዎችን፣ February መጨረሻ ላይ የሚደረጉ የጥሎ ማለፍ ጨዋታዎችን avoid ማድረግ ችለናል። በዛሬው ጨዋታ ላይ ብዙ ያየናቸው ምርጥ ምርጥ ነገሮች አሉ። በተለይም ደግሞ ሁለት ተጫዋቾችን ሳናነሳ፣ ሳናቆለጳጰስ፣ ሳንጠራ አናልፍም። ኮቢ ሜኑ እንዲሁም ደግሞ አሌሃንድሮ ጋርናቾን። እነዚህን ሁለት ተጫዋቾች ባለፉት ቀናቶች፣ በተለይም የ January transfer መስኮት ከተከፈተ በኋላ የማንቸስተር ዩናይትድ አመራሮች፣ ኢኒዮሶች የ PSR ን የ financial fair play ን ችግር በምክንያት በማድረግ እነዚህ ሁለት ተጫዋቾች ክለቡን ይለቃሉ በሚል ብዙ rumor ኦችን ሰምተናል። ነገር ግን የዛሬውን ጨዋታ እንዲሁም ደግሞ ባለፉት ጨዋታዎች ላይ እነዚህ ወጣት የማንቸስተር ዩናይትድ ተስፋዎች እያሳዩ ያሉትን እንቅስቃሴ የምናይ ከሆነ definitely we have to keep those players። በዛሬው ጨዋታ ቀደም ብዬ እንደጠቀስኩት ይህ የሮማንያ ክለብ ጥሩ ታሪክ አለው። በቀድሞ ስማቸው በስዋት ቡካሬስት እየተባሉ ነበር የሚጠሩት እስከ 2017 ድረስ። I think በ1985 እና 86 የሻምፒየንስ ሊግ ወይንም ደግሞ በቀድሞ ስሙ የኤሮፓ ካፕን ዋንጫ አንስተው ነበር። ነገር ግን በ2017 ላይ የሮማንያ army ስማቸውን፣ የማሊያ ቀለማቸውን እንዲሁም ደግሞ ከዚህ በፊት ያሸነፏቸውን የሻምፒየንስ ሊግን ጨምሮ ሊነጥቋቸው ደርሷል። በዛም ምክንያት even ዛሬ የተጫወትንበት ሜዳ የሜዳቸው ሳይሆን I think የ national team ኡ መጫወቻ ስቴዲየም ላይ ነው የተጫወትነው። ወደ ጨዋታው ስንገባ I think በዚህ ጨዋታ ላይ ብዙ ብዙ መልካም ነገሮችን አይተናል። በተለይም ደግሞ የማንቸስተር ዩናይትድ የ second half performance ሙሉ ለሙሉ አስደሳች ነበረ ማለት ይቻላል። የመጀመሪያውም አጋማሽ ቢሆን ይህን ያህል መጥፎ አልነበረም። ነገር ግን የምናገኛቸውን የጎል አጋጣሚዎች በመጀመሪያው አጋማሽ ይህን ያህል መጠቀም አልቻልንም። በአጠቃላይ በጨዋታው ላይ የ70% possession ነበረን፣ 2.84 xG ነበረን፣ 21 shot ኦችን አድርገናል። Shot on target ደግሞ ሰባት አድርገናል። Big chance ኦችን ስድስት አድርገናል። Definitely እነዚህ ቁጥሮች የተሻሻሉት second half ላይ ባሳየነው performance መሆን አለበት። ምክንያቱም first half ላይ የነበረን stat ይህንን ይመስል ነበረ። በኤክስጂ ደረጃ 0.84 ነበረን። ስድስት shot ኦችን ነበር ያደረግነው። Second half ላይ ግን ወደ 15 shot ኦችን አድርገናል። እንዲሁም ደግሞ 2.00 የሆነ የጎል xG ነበረን። በ possession ም 70% possession ነበረ። ብዙዎቻችሁ ከኔ ጋር watch along ላያችሁ ማንቸስተር ዩናይትድ first half ላይ የነበሩት ስህተቶች፣ ስህተቶች ሳይሆን ድክመቶች የነበሩት ነገር I think በአሰላለፍ ደረጃ ሁለቱ 10 ቁጥር ሆኖ የተጫወቱት ኮቢ ሜኑ እና ኤሪክሰን ብዙ pace ስላልነበራቸው more ከተከላካዮች ጀርባ የሚደረጉ ሩጫዎችን፣ እንቅስቃሴዎችን ስናረግ አልነበረም። ምንም እንኳን በኮቢ ሜኑ በኩል በተደጋጋሚ የማጥቃት እንቅስቃሴዎችን ብናረግም ኮቢ ሜኑ በዚህ በግራ መስመር ላይ እንደመጫወቱ የተጋጣሚ box አካባቢ የሚገኙ ኳሶችን በመጠቀም ደረጃ ራስመስንም ሆነ ኤሪክሰንን ከተከላካዮች ጀርባ ስናገኛቸው አልነበረም። So second half ላይ ሩበን አሞሪም ጋርናቾ እና አማድን ማስገባቱ በጣም በጣም ትልቅ ትልቅ ለውጥ አድርጎናል። በተለይም ደግሞ የሁለቱ ተጫዋቾች መግባት ኮቢ ሜኑን more ከራስመስ ጀርባ በ freedom እንዲጫወት አድርጎታል። ይህንንም ሩበን አሞሪም ከጨዋታው በኋላ ስለ ኮቢ ሜኑ ተጠይቆ ኮቢ ሜኑ second half ላይ በ freedom box አካባቢ ብዙም ወደኋላ ተመልሶ track ለማድረግ ሳይጨናነቅ በ freedom መጫወቱ best best performance ያሳየበት ጨዋታ እንደሆነ ተናግሯል። ከዛ ባለፈ ኮቢ ሜኑ በዛሬው ጨዋታ ላይ I think ከ2004፣ yeah፣ ኮቢ ሜኑ በዛሬው ጨዋታ ላይ ጎል ከማስቆጠር በተጨማሪ assist ማድረግ ችሏል። ይህም ከ2004 ከዋይን ሩኒ በመቀጠል በኢሮፓ ሊግ ወይንም ደግሞ በአውሮፓ ጨዋታዎች ላይ በመጀመሪያ ጨዋታው ጎሎችን እንዲሁም ደግሞ assist ያደረገ ወጣት ተጫዋች ሆኗል። ከ2004 በኋላ I think ከእድሜው 19 ዓመቱ 266 ቀናቶች ነው የያዘው። ዛሬ የሚገርም ኳስ ለዲያጎ ዳሎት ላስቆጠራት ጎል ምክንያት ነበረ። የማንቸስተር ዩናይትድ የመጀመሪያ ጎሉን ያስቆጠረው ዲያጎ ዳሎት ነበረ። በዚህ season አምና ከዲያጎ ዳሎት ስናይ እንደነበረው more በተለይም ደግሞ በማጥቃት በኩል ውጤታማ የሆነውን ዲያጎ ዳሎትን አብዝተን እያየነው አይደለም። ምንም እንኳን በሊቨርፑሉ ጨዋታ በዛሬው ጨዋታ ላይ ቢሆንም ይህን ያህል consistent አይደለም፣ በተለይም ደግሞ ወደፊት በሚደረጉ የማጥቃት እንቅስቃሴዎች ላይ። ነገር ግን ዛሬ በጣም ወሳኝ ጨዋታውን more በይበልጥ ተቆጣጥረን እንድንጫወት፣ ብዙ የጎል እድሎችን ከሱ ጎል በኋላ እንድንፈጥር ያደረገች ወሳኝ ጎልን አስቆጥሯል። ከዛ ባለፈ በዚህ ጨዋታ ላይ ከዳሎት ከኮቢ ሜኑ ባልተናነሰ ተቀይሮ ከገባ በኋላ ትልቁን ትልቁን ስራ ሲሰራ የነበረው አሌሃንድሮ ጋርናቾ ነው። Viva ጋርናቾ እናስታውሳለን። እንደ ራሽፎርድ ሁላ በ training ላይ ባሳየው ነገር ሩበን አሞሪም ደስተኛ ባለመሆን ከማንቸስተር ደርቢ ጨዋታ ውጭ አድርጎት ነበረ። ነገር ግን ከዛ ጨዋታ በኋላ ልክ እንደ ጋርናቾ በዛው ሳይቀጥል ወደ training በሚያደርጋቸው ምርጥ እንቅስቃሴዎች ሩበን አሞሪም መልሶ እምነት እንደጣለበት እያየንበት ያለ ጨዋታ ነበረ። የዛሬውን ጨምሮ ባለፉት ጨዋታዎች ላይ በተከታታይ እየተሰለፈ ድንቅ ድንቅ እንቅስቃሴዎችን ሲያሳይ ነበረ። በዚህም ጨዋታ ላይ በተለይም ደግሞ እሱ ከገባ በኋላ በተደጋጋሚ በግራ መስመር ከተከላካዮች ጀርባ የ 1v1 battle ኦችን በማሸነፍ የሚገራርሙ cross ኦችን ሲያደርግ ነበረ። ምንም እንኳን በዚህ ጨዋታ ላይ የሚደረጉትን አብዛኞቹን cross ኦች እነ ራስመስ የእሱ responsibility ቢሆንም ሳይጠቀምባቸው ቀርቷል። ነገር ግን የእሱ የምትገርም assist ነበረ ለኮቢ ሜኑ ጎል ምክንያት የሆነችው። I think በየትኛውም ተአምር እነዚህን ሁለት ልጆች ዩናይትድ መሸጥ የለበትም፣ መሸጥ የለበትም። በሌሎች I don't know ሌሎች የአካዳሚ ተጫዋቾች ባልሆኑ አራት እና አምስት ተጫዋቾች የ financial fair play ን የምናልፍ ከሆነ በእንደዛ አይነት መንገዶች ይህንን የገንዘብ ችግራችንን መቅረፍ ቢቻል ጥሩ ነው። እርግጥ ነው I think የሆነ ፖድካስት ላይ ነው የሰማሁት፣ አንድ የስልሳ ምንድን ነው አንድ የአካዳሚ ወጣት በ60 ሚሊዮን ፓውንድ ማንቸስተር ዩናይትድ የሚሸጥ ከሆነ እስከ 170 ሚሊዮን ፓውንድ የሚሆን ወጪ ማውጣት ይችላል ሲባል ሰምቻለሁ። ይህም ማለት አንድ የአካዳሚ ተጫዋች ከሸጥክ በ60 ሚሊዮን ሶስት በ60 ሚሊዮን ሌሎች ተጫዋቾችን ማስፈረም ትችላለህ የሚል principle አለ። በጣም rubbish የሆነ rule ነው። I think ፕሪሚየር ሊግ ይህንን የአካዳሚ ውጤቶች የሆኑ ተጫዋቾችን ቡድኖች እንዳያቆዩ የሚያግድ ይህንን rule ኣቸውን መቀየር አለባቸው። ነገር ግን ባይቀይሩም እነዚህን የአካዳሚ የካሪንግተን ውጤቶች የሆኑትን ምርጥ ተጫዋቾች I think አሳልፈን መሸጥ የለብንም። ዩናይትድ በቀጣይ ሊጫወታቸው የሚችሉት opponent ኦች እነዚህን ይመስላሉ። ከሪያል ሶሲዳድ፣ ከጋላታ ሰራይ፣ ከኤዜ አልካማር እንዲሁም ደግሞ ከኤፍሲ ሚክልደን፣ ከነዚህ ከአራት ቡድኖች ነው ማንቸስተር ዩናይትድ የሚጫወተው። እንዴትና ለምን ካላችሁ ይሄንን የምናይ ከሆነ this is how it looks። ይሄ የ playoff ጨዋታቸውን የሚያደርጉ ቡድኖች ናቸው። እነዚህ ቡድኖች ናቸው 13ኛ እና 14ተኛ የሚገኙ፣ እንዲሁም ደግሞ ስንተኛ ላይ ነበረ የ round 16 ስናደርግ ማንቸስተር ዩናይትድ እና ቶተናም እስከ final ድረስ እርስ በርስ አይጫወቱም። So ማንቸስተር ዩናይትድ 13ኛ፣ 14ተኛ፣ 19ኛ እና 20ኛ ካለ ቡድን ጋ ነው የሚጫወተው። በዚህ tournament ላይ 13ኛ፣ 14ተኛ ወይንም ደግሞ 19ኛ፣ 20ኛ ሆነው የጨረሱ ቡድኖችን የምንመለከት ከሆነ 13ኛ ሆኖ የጨረሰው ሪያል ሶሲዳድ ነው።
14ተኛ ሆኖ የጨረሰው ጋላታ ሰራይ ነው። 19ኛ ሆኖ የጨረሰው ኤዚ አልካማር እንዲሁም ደግሞ 20ኛ ሆኖ የጨረሰው ሚትላንድ የሚባል ክለብ ነው። So ለማንቸስተር ዩናይትድ አሪፍ ድልድል ነው። Maybe ጋላታ ሰራይ ነው። ጋላታ ሰራይ እና ሪያል ሶሲዳድ ናቸው በተወሰነ መልኩ ለማንቸስተር ዩናይትድ ከበድ የሚሉት። ነገር ግን በኤሮፓ ሊግ I think ከማንቸስተር ዩናይትድ እና ከቶተንሃም ውጭ አብዛኞቹ ቡድኖች ይህን ያህል አይደሉም። እርግጥ ነው አያክስ አለ፣ ጋላታ ሰራይ አለ፣ ላዚዮ አለ። ግን ያህም ቢሆን ማንቸስተር ዩናይትድ አሁን በፕሪሚየር ሊግ እያሳየ ካለው አቋም አንጻር የሻምፒየንስ ሊግ ደረጃን ይዞ ለመጨረስ እንዲሁም ደግሞ በ season ኑ ያለ ዋንጫ ለመጨረስ ከዚህ የተሻለ tournament ያለ አይመስለኝም። Hopefully የሩበን አሞሪም የመጀመሪያ ዋንጫው ይሆናል የሚል እምነት አለኝ። በአጠቃላይ ቀደም ብዬ እንደጠቀስኩት ይህንን ጨዋታ በብዙ መልኩ ተሻሽለን በልጠን የተጫወትንበት ነው። ነገር ግን አንድ መጥቀስ የምፈልገው ነገር still የምናገኛቸውን እድሎችን መጠቀም አለመቻላችን ወደፊት ዋጋ እንዳስከፍለን እፈልጋለሁ። በተለይም በመጀመሪያው አጋማሽ ኮቢ ሜኑ የምትገርም ኳስ አግኝቶ second half ላይ በተመሳሳይ ያችን ያገኛትን ኳስ አስቆጥሯል። Second half ላይ እነ ጋርናቾ፣ እነ ብሩኖ ፈርናንዴዝ የሚያገኟቸውን የጎል አጋጣሚዎች መጠቀም አልቻሉም እንጂ ጨዋታው ከ2-0 በላይ በሆነ 4-0፣ 3-0 መጠናቀቅ ነበረበት። Anyways ቁም ነገሩ 2-0 አሸንፈን ከ1 እስከ 8ኛ ደረጃ ባለው ይዘን መጨረሳችን፣ የ playoff ጨዋታዎችን avoid ማድረጋችን ነው። እሱንም አሳክተናል። በቀጣይ በክሪስታል ፓላስ ጨዋታ የ live ፕሮግራም እስክንገናኝ በያላችሁበት ሰላም ሁኑልኝ። ለቻናሉ አዲስ ለሆናችሁ subscribe ማድረግ፣ like ማድረግ እንዲሁም ደግሞ ቻናሉን share ማድረግ እንዳትረሱ። በያላችሁበት ሰላም ሁኑ። በክሪስታል ፓላሱ ጨዋታ እስክንገናኝ peace።